ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በብሔራዊ ቤተ መንግስት አሸኛኘት ተደረገላቸው። ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞ ቀዳማዊ እመቤት ሮማን ተስፋዬ ላበረከቱት አስተዋጽኦ የወርቅና ከፍተኛ የክብር ዲፕሎማ ተበረከተላቸው። ትናንት በብሔራዊ ቤተ መንግስት በተደረገው የሽኝት ፕሮግራም ነው ሽልማቱም የተበረከተላቸው። በስነ ስርዓቱ ላይም የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከ2005 ጀምሮ የሀገሪቱን እድገት በማስቀጠልና በተለያዩ ሀገራዊና ዓለም አቀፋዊ መድረኮች በመገኘት ሀገሪቷን ዲፕሎማሲያዊ ግንኙነት ማጠናከራቸውን አስታውቀዋል። ለአፍሪካ ምሳሌ በሚሆን መልኩ ሰላማዊ ስልጣን ርክክብ በማድረጋቸው አድናቆታቸውንም ገልጸዋል። አቶ ኃይለማርያም በበኩላቸው ለተደረገላቸው የምስጋናና የሽኝት ፕሮግራምም ለኢትዮጵያ ሕዝብ፣ ለቤተሰቦቻቸው፣ ለካቢኔ አባላቶች፣ ለመንግስት ሰራተኞችና ለሌሎች የህብረተሰብ ክፍሎች ምስጋና አቅርበዋል። የተጀመረውን የለውጥ እንቅስቃሴ ወደ ኋላ እንዳይቀለበስ ህብረተሰቡ ለአዲሱ ጠቅላይ ሚኒስትር ዶክተር አብይ ድጋፍ እንዲደረግና ጊዜ እንዲሰጣቸውም ጥሪ አቅርበዋል። የባህር ዳር ከተማ አስተዳደር በጫት ምርት ላይ ልዩ ቀረጥ ሊጥል ነው። የባህር ዳር ከተማ አስተዳደር ገቢዎች ጽሕፈት ቤት ስራ አስኪያጅ አቶ ዘውዱ ክፍሌ ዛሬ በሰጡት መግለጫ በጫት ምርት ላይ ከነገ ጀምሮ በተደራጁ ማህበራት አማካኝነት የቀረጥ የመጣል ስራ ይጀምራል። በዚህ መሰረት ለባህር ዳር ከተማና አካባቢ ከ1 ኪሎ ግራም ጫት ላይ 5 ብር ቀረጥ የተቀመጠ መሆኑን ስራ አስኪያጁ አስታውቋል። ከባህር ዳር ውጭ በሚጫኑ የጫት ምርቶች ላይ ከ1 ኪሎ ግራም የጫት ምርት ላይ 30 ብር ቀረጥ የተጣለ መሆኑን ገልጸዋል። እንደ አቶ ዘውዱ ገለጻ በጫት ምርት ላይ በዋናነት ቀረጥ መጣል ያስፈለገበት ምክንያት በጫት ላይ የዋጋ ጭማሪ በማድረግ የገዢን አቅም በማዳከምና ጫት የሚቅም ወጣትን ለመታደግ የታሰበ ነው። በተጨማሪም ቀረጥ በመጣሉ የጫት ምርት ለባህር ዳር ከተማ ከፍተኛ የገቢ ምንጭ እንደሚሆንም ተናግረዋል። እንደ ኃላፊው ገለጻ በቅርቡ በተደረገው የዳሰሳ ጥናት መሰረትም ወደ ባህር ዳር ከተማ በቀን ከ5000 ኪሎ ግራም በላይ የጫት ምርት ይገባል። ዘገባውን ያደረሰን የባህር ዳር ከተማ የኮሚኒኬሽን ቢሮ ነው። በአዲስ አበባ ሙስናና ብልሹ አሰራር የጋራ መኖሪያ ቤት ግንባታ እያስተጓጎለ ነው። በመዲናዋ እየተካሄደ ያለው የጋራ መኖሪያ ቤት ግንባታ ሙስናና ብልሹ አሰራር እያጓተተ እንደሆነ አንድ ጥናት አመለከተ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ባዘጋጀው ውይይት ወቅት ነበር ይህ ነገር የተነገረው። በውይይቱም ለቤቶች መዘግየት የተለያዩ ምክንያቶች የተጠቀሰ ሲሆን በዋነኝነትም የቤት ልማቱን ለሙስናና ብልሹ አሰራር ተጋላጭ መሆኑ እንደሆነ ነው የተገለጸው። የቤት ልማቱ ለሙስናና ብልሹ አሰራር የተጋለጠባቸው መንገዶች የውይይቱ መድረኩን በ18 ዋና ነጥቦች አስቀምጧቸዋል። ሙስናና ብልሹ አሰራር ከዚህ በፊት በተደረጉ ጥናቶች የጋራ መኖሪያ ቤት ግንባታን እያጓተተ መሆኑ ቢገለጽም ችግሩን ለመቅረፍ እየተሰራ ስራ ግን በጣም ዝቅተኛ እንደሆነ በውይይቱ ተነስቷል። በዚህም የተመዝጋቢዎች መረጃ አያያዝና አሰራር ላይ የሚታየው ክፍተትም ተነስቷል። እንደ ጥናቱ ከዚህ በፊትም ተመዝጋቢዎች ስለ ምዝገባው ሂደት እንዲያውቁ የሚደረገው ስርዓት ያልተዘረጋና በመረጃ ቋት ያልተደገፈ በመሆኑ ተነስቷል። ለችግሩ መፍትሄ ለመስጠትም በ2005 ዳግም ምዝገባ ቢካሄድም በ1997 ተመዝግበው የነበሩት በዳግም ምዝገባ ወቅት ስማቸው ዝርዝር ውስጥ ባለመገኘቱ ሰዎች ቅሬታ እንዳቀረቡ በውይይቱ ተነስቷል። እንዲሁም የግል መኖሪያ ቤት ያላቸውና የልማት ተነሺዎች የመመዝገብና የማጣራት ስራ ላይ ያለው ክፍተትም የቤት ልማቱ ለሙስናና ብልሹ አሰራር አጋልጦታል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከአፍሪካ ህብረት ጋር በቅርበት መስራት ይፈልጋሉ። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ከአፍሪካ ህብረት አቻቸው ተቋም ጋር የልምድ ልውውጥ ማድረግ እንደሚፈልጉ ገለጹ። የመንግስታት ድርጅት የሰብአዊ መብት ኮሚሽነር ዘይድ ራድ አል ሁሴንም ዛሬ ከአፍሪካ ህብረት የዘርፉ ባለሙያዎች ጋር ውይይትም አድርገዋል። ኮሚሽነሩ እንደተናገሩትም ከሰብአዊ ተቋማት የሚወጡ ምክር ሀሳቦች የሀገር እድገትና ሁሉ አቀፍ ቀጣይነት እንዲኖረው ግብዓት ይሆናል ብለዋል። ያም ብቻ ሳይሆን የሰብአዊ መብቶችና ፍትህ መከበር ዘላቂ ሰላም ለማስፈን እንደሚጠቅምና ለዚህ ደግሞ ገለልተኛ የሰብአዊ ተቋም እንደሚያስፈልግም ገልጸዋል። የአፍሪካ ህብረት ሰላምና ደህንነትን ለማረጋገጥ የሚደረገው ጥረት የሰብአዊ መብትን በማይጣስ መልኩ የሚተገበር ከሆነ ውጤታማ ስራ መስራት ይቻላል ብለዋል። የአፍሪካ ህብረት በሰብአዊ መብት አጠቃቀም ያለውን ክህሎት በማዳበር ከሀገሪቷ ተጨባጭ ችግሮች ጋር አገናዝቦ ስራዎችን ለመስራት ጥረት እያደረገ መሆኑን ገልጸዋል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ከአፍሪካ ህብረት ጋር በዘርፉ ያለውን ልምድና መልካም ተሞክሮ በማካፈል መስራት እንደሚፈልግም ጠቁመዋል። ህብረቱ እንደ አውሮፓውያን አቆጣጠር በ2002 ባጸደቀው የአፈጻጸም ድርጊት ደግሞ በዘርፉ በርካታ ተግባራትን ለማከናወን የሚያስችሉ አቅጣጫዎች መቀመጣቸውን መረጃዎች ያሳያሉ።